ዛሬን ሳይኖር ስለ ነገ ያከማቻል ሌላ። ሰው ከንቱ ነው ሰው ተላላ።
ምዕራፍ 8፣ አንተና የሰዎች ውዳሴ። ከዚህ በፊት ስለ አንተ ተናግሬያለሁ። ራስን ስለ መካድ ግን ገና ብዙ የሚቀረኝ ነገር ስላለ በዚህ ጉዳይ ላይ ተጨማሪ ነገሮችን ማንሳትና ስለ መንፈስ መለቀቅ ወይም መንፈሳዊነታችንን ስለ ማግኘት ልነግረው እወዳለሁ። ውድ ወንድሜ ሆይ፣ ወደ እግዚአብሔር መቅረብ ትፈልጋለህን? ከቅዱስ ጳውሎስ ጋር በእነዚህም በሁለቱ እጨነቃለሁ፣ ልሄድ ከክርስቶስም ጋር ልኖር እናፍቃለሁ፣ ከሁሉ ይልቅ እጅግ የሚሻል ነውና ልትል ትወዳለህን? ፊልጶስ 1 ቁጥር 23። ፍላጎት ይሄ ከሆነ ደግሞ በእግዚአብሔር ፈንታ ራስህን ማምለክህንና በሌሎች ዘንድ ልትከብርና ልትከበርበት ከምትሞክረው ነገር ጋር በመጀመሪያ ፍቺህን ፈጽም። ውድ ወንድሜ ሆይ፣ ዓለም ያከብርሃል? አንተስ ይህን የሚሰጡህን ክብርን ትቀበላለህ? እንደዚህ የምታደርግ ከሆንክ ደግሞ ምንኛ ጎስቋላ ፍጥረት ነህ። ወንድሜ ሆይ፣ እግዚአብሔር የፍጥረት ሁሉ ፈጣሪ ስለሆነ ክብር ለእርሱና ለእርሱ ብቻ እንደሚገባ አታውቅምን? እርሱ በራሱ ጸንቶ መቆም የቻለ ዘላለማዊ ኃይልና በሁሉም ቦታ የሚገኝ መሆኑንስ አልተረዳህም? ራስህን ስታከብር ወይም ሌሎች እንዲያከብሩ ስትፈቅድ የእግዚአብሔርን በሁሉ ፍጥረቱ ሊከበር የሚገባውን ባህሪ ዘርፈ ለራስህ እንደምትሰጥ አታውቅምን? አባትህ አዳም የወደቀው በዚሁ ፈተና ነበር። አዳም ገና ሲፈጠር ንጹሕ ልብ ነበረው። እግዚአብሔርም በሰጠው ነገር ረክቶ በኤደን ገነት ውስጥ በተድላ የሚኖር ነበር። ነገር ግን ራሱን ከፍ ከፍ ለማድረግና እንደ እግዚአብሔር ለመሆን ተመኘ እና ከኤደን ገነት ሊባረር በቃ። ወንድሜ፣ አንተ ትከብር ዘንድ ማነህና? አንተ ከአፈር አይደለህም እንዴት ሰራኸው? ስለዚህ አፈር ክብር አለው ወይስ አመድ ክብር አለው? ወዳጄ ሆይ፣ ምናምኔትህ አንዳችም ክብር የለውም። አንተ እንደኔ ኃጢአተኛ አይደለህምን? ነገር ግን እግዚአብሔር ምሕረቱ የበዛ ነውና ይጠብቅሃል፣ ጉድለቶችህንም በሰዎች ፊት ይደብቃል። ይህ የእርሱ ምሕረት አንተ ኃጢአተኛና ደካማ ሰው ሆነ ሳለ ክብርን የማግኘት መብት ይሰጥሃልን? ተፈጥሮህንና ኃጢአቶችን ጉድለቶችንና ድክመቶችን እያወቅ ለምንስ ራስህን ታከብራለህ? ሰው ያንተን ዝቅተኝነት ስላላወቁ ወይም ያለፈውን ጊዜህን ስላላወቁ ይሆን የሚያወድሱህ? ድክመቶችህንና ጥፋቶችን ገና ላገኙት ይሆን? ታዲያ አንተ ይህን ሁሉ እያወቅህ ለምንስ ታታልላቸዋለህ? ለምን በከንቱ ራስን ታታልላለህ? ደግሞስ የእግዚአብሔርን ጥበቃና የኃጢአተኞችህን ነገርን ለምን አላግባብ ትጠቀማለህ? እግዚአብሔር ሐሳብህን፣ ስሜትህንና የታፈነውን ፍላጎትህን በሰዎች ፊት እንዲገልጥ ትፈልጋለህ? በዚህ ላይ ከሞት በኋላ አብሮ የማይሄድ ወይም በፍርድ ቀን የማይጠቅምህን ከንቱ ክብርንስ ለምን ትፈልጋለህ? እመነኝ ወንድሜ፣ እርሱ እንደ ሰዎች አስተያየት የማይፈርድ ጻድቅ ዳኛ ነው። ታዲያ በዚህ ጻድቅ ዳኛ ፊት ይህን ማድረግ አያስፈልግህም። ምክንያቱም እርሱ ልብና እንኩላሊትን የሚመረምር አምላክ ስለሆነ ከዓለም የተሰወሩትን ነገሮች ሁሉ ለእርሱ ፍንትው ብሎ ነው የሚገለጹት። አሁን የሰዎች ውዳሴን ትፈልጋለህን? እንግዲያው ሰዎች የሚሰጡን ውዳሴ የውሸት መሆኑን እወቅ። አንዳንድ ጊዜ በአክብሮት ያወድሱሃል። ውዳሴያቸውም ሊያሸማቅቅህ ወይም ሊያበረታታ ይችል ይሆናል። አሊያም ደግሞ አስተዋይነትህ ለራስህ እንዲሰማ ያደርግ ይሆናል። ሰዎች እውነተኛ እና ታማኝ ቢሆኑልህ እንኳን ውጭውን አይተው ነው የሚፈርዱት። ምክንያቱም ማንም ሰው ሐሳብህን ማንበብ፣ ዓላማህን ማወቅ ወይም ልብህን መመርመር አይችልም። የእኔ ተወዳጅ ወንድሜ ሆይ፣ በብዙ ሐሳቦች አስጨነቅኩህ አይደል? እንግዲያውስ ይህን የናቡከደነፆርን ታሪክ ላስታውሰሃ። ከ12 ወር በኋላ በባቢሎን ቤተ መንግሥት ሰገነት ላይ ይመላለስ ነበር። ንጉሡም ይህች እኔ በጉልበቴ ብርታት ለግርማዬ ክብር የመንግሥት መኖሪያ እንድትሆን ያሰራኋት ታላቂቱ ባቢሎን አይደለችምን? ብሎ ተናገረ። ቃሉም ገና በንጉሡ አፍ ሳለ ድምፅ ከሰማይ ወደቀና፣ ንጉሥ ሆይ፣ መንግሥት ካንተ ዘንድ አለፈች ተብሎ ላንተ ተነግሯል። ልዑሉም በሰዎች መንግሥት ላይ እንዲሰለጥን ለሚወድደውም እስኪሰጠው እስክታውቅ ድረስ ከሰዎች ተለይተህ ትሰደዳለህ። መኖሪያህም ከምድር አራዊት ጋር ይሆናል። እንደ በሬም ሳር ትበላ ዘንድ ትገደዳለህ። 7 ዘመናትም ያልፉብሃል አለው። በዚያም ሰዓት ነገሩ በናቡከደነፆር ላይ ደረሰ። ጠጉሩም እንደ ንስር ጥፍሩም እንደ ወፎች እስኪረዝም ድረስ ከሰዎች ተለይቶ ተሰደደ። እንደ በሬም ሳር በላ፣ አካሉም በሰማይ ጠል ረሰረሰ። መጽሐፈ ዳንኤል ምዕራፍ 4 ከቁጥር 29 እስከ 33 በሚለው የናቡከደነፆር ታሪክ ላይ ንጉሡ የራሱን ከንቱ ክብር እንዴት እንደገለጸ ታውቃለህ? መጨረሻው ምን እንደሆነ ተመልክተሃል? ከዚህ ታሪክ ትምህርት እንድትወስድ እመኛለሁ። አበሳጨሁህ አይደል? እባክህ ስለ ድክመቴና ጨካኝ ንግግሬ ይቅር በለኝ። ግን ማንም ሰው ሳያሞክሽህ ወይም ደግሞ እንደ ሌሎቹ በአክብሮት ሳይናገርህ ቀርቶ በግልጽ ሲያናግርህ መበሳጨት ልማድህ አደረግከው። ግን ለምን? ውድ ወንድሜ ሆይ፣ ይልቁንስ ይህን የሰዎችን ነገር መውደድ አለብህ። ምክንያቱም ሰዎቹ በግልጽ አንተን የምናገራቸው ሁኔታ ስለ አንተ እውነቱን ይገልጥልሃል። እናም ይህ ለድነትህ አስፈላጊ ነውና ይህን አስተያየታቸውን መረዳትህ በጣም አስፈላጊ ነገር ነው። አሁን ላይ ደግሞ እስቲ በጉዳዩ ላይ አብረን እንወያይ። ለምን በሌሎች ፊት ታላቅ መስለህ መታየትን ትፈልጋለህ? ምናልባት ይህ በዝቅተኛነት ውስብስብ ባህሪ ምክንያት የሚሰማ ነገር ይሆንን? የበታችነት ስሜት ስለሚሰማህም ይህንን ለማካካስ በሁሉም መንገድ የሰዎችን ውዳሴ ትሻለህን? ስለዚህ ሰዎች ቢያመሰግኑ ደስ ይልሃል፣ ቢያጠቁህም በፊታቸው ነቀፋ የሌለብህ መስለህ እንድትታይ ራስህን አጥብቀህ ትከላከላለህ። መካከለኛው መንገድ ቢያወድሱህም ሳያወድሱ ቢቀሩም አትደሰትም፣ አንተም ደስ አይልህም። ነገር ግን ነገሮችን ለመሞከር ትሞክራለህ። እንዲያደንቁህና እንዲያመሰግኑህ ስለ በጎነትህም በመንገድ ውዳሴያቸውን መለመን ትወዳለህን? ይህ እውነት አይደለምን? እንግዲያውስ እውነት ከሆነ በጉዳዩ ላይ የበለጠ አብረን እንወያይበታ። ወንድሜ ሆይ፣ ፍጹም እንዳልሆንክ ቢሰማህ መልካም ነው። ምክንያቱም አንተ ኃጢአተኛና ደካማ ሰው ነህ። በዚህም የበለጠ ደካማነት ሊሰማህ አይገባም። ማለትም ይህን ድክመትን በሰዎች ምስጋናና ውዳሴ ለማግኘት ሳይሆን ራስህን ለማሻሻል ወደ ፍጹምና ወደሚያደርስህ መንገድ ለመጓዝም ተጠቀምበት። ለምንድን ነው ሰዎች ስላንተ ስለሚኖራቸው አስተያየት ወይም አንተ የነሱን ውዳሴ ስለማግኘት የምትጨነቀው? ሰው አንተ ለመንግሥተ ሰማይ የምትገባ ብቁ መሆንህን ካልጠቆሙ በስተቀር ወደ እግዚአብሔር መንግሥት አትገባምን? እንግዲያውስ ብዙዎች የሚያመሰግኑት በድኝ ወደሚቃጠል ወደ እሳት ባሕር እንደሚጣል እወቅ። መጽሐፍ ቅዱስ ሰዎች ሁሉ መልካም ሲናገሩላችሁ ወየውላችሁ፣ አባቶቻቸው ለሐሰተኞች ነቢያት እንዲሁ ያደርጉላቸው ነበርና ሉቃስ 6 ቁጥር 26 ይላልና ሰዎች ሲያወድሱ ተጠንቀቅ። ወዳጄ ሆይ፣ የሰዎች ምስጋና ጊዜያዊ ነውና ያልፋል። ምክንያቱም ይሄ ለአንተ የሚሰጡህ ውዳሴ ወጥነት ያለው ነገር አይደለማ። ምክንያቱም ሰዎች የሆነ ጊዜ ላይ ጌታ ኢየሱስ ክርስቶስን ንጉሥ ሆይ ብሎ በጩኸት ሲያወድሱት ነበር። ብዙም ሳይቆይ ተለውጠው ስቀለው፣ ስቀለው፣ ስቀለው ብለው ውዳሴያቸውን ገልብጠው ፈርደውበታል። የሰው ምስጋናም ውሸት ነው። ምክንያቱም ሰዎች አንተ ውስጥ ያለውን እውነት አያውቁማ። መልስን ለማወቅ የሚያጓጓኝ አንድ ጥያቄ ልጠይቅህ እስቲ። አሳፋሪ ድብቅ ስራህን አንተው ራስህ እያወቅህ ሰዎች ሲያመሰግኑ ምን ይሰማሃል? ምናልባት እነዚህ ኃጢአተኞችህን ሰዎች ሲያመሰግኑ ትረሳቸዋለህን? አወዳሾችህ እነዛን ኃጢአት ቢያውቁ ኃጢአቶችህንስ ካንተ ላይ ያባርሩታልን? ወይስ ውዳሴን የምትቀበለው ኃጢአቶችህን የረሳ አስመስለህ ነው? በሌሎች ውዳሴዎች በተፈጠረው ደስታ ጊዜ የማይታዩትን እነዚህን ኃጢአቶች እንደ ችግር ትቆጥራቸዋለህን? ያን የምትጨነቀው ስለ ጽዋው ውጫዊ ክፍል ብቻ ነው ማለት ነው። በቃ ልክ በነጭ እብነበረድ ሐውልታቸው እንደተሰራና ውጭው ቆንጆ ሆኖ የሚታየውን ነገር ግን ውስጡ በሬሳ ክርፋት እንደሚጠነባ መቃብር ብቻ መሆን ትፈልጋለህ ማለት ነው። እንደዚያማ ከሆነ አንተን የሚያስጨንቅህ የምድር ሕይወት እንጂ የሚመጣው ዘላለማዊ ሕይወትህ አይደለማ። የተወደድክ ወንድሜ ሆይ፣ እውነተኛ ስሜትህን ለራስህ በመረዳት ግልጽ ሁን። መጀመሪያ በራስህ ፊት ተናዘዝ። ከዚያም በምሬት እያለቀስክ ራስህን በአናዛዥህ ፊትም ግለጽ። አሁን ሰዎች ሲያመሰግኑ ምን ሊሰማህ እንደሚገባና እንዴትስ ስሜቱን ማስተናገድ እንደሚገባ ግልጽ ላድርግልህ። በመጀመሪያ ደረጃ ሰዎች ውዳሴያቸውን ሲያቀርቡልህ አስቀድመህ አስብ። ምናልባት አንተ ግብዝ እንደሆንክና ውጭህ ከውስጥህ እንደሚለይ አስብ። ለራስህም ከልብህ እኔ ኃጢአተኛና እርኩስ ሰው ነኝ፣ ኃጢአቶቼን ስቆጥር ውርደት፣ ዝቅተኛነትና ትቢያ እንደሆንኩኝ፣ በተጨማሪም የራስ ወዳድነት ስሜት ይሰማኛል። ለጸሎት ስቆም ዓይኖቼን ወደ ሰማይ ለማንሳት የማይገባኝ እንደሆንኩኝ ይሰማኛል። ታዲያ ሰዎች ለምን ያመሰግኑኛል? ምናልባት እኔ ግብዝ ወይም ሁለት አይነት ሰው ሆኜ በሰው ፊት የምገለጥ ከእውነተኛው ማንነት በተለየ ስብዕና ውስጥ ስለምገኝ ነው ወይስ እኔ ተዋናይ ስለሆንኩኝ ይሆን ብለህ እውነቱን ለራስህ ንገረው። ሰዎች ሲያመሰግኑህ በምድር ላይ ያለህን ድርሻ እንደምትቀበልና የመንግሥተ ሰማያት ዋጋ እያጣ እንደሆንክ ጭምር ይሰማ። ስለዚህም ይህን በመንግሥተ ሰማይ የሚሰጥህን ዘውድ በትንሽ መጠን እያጣ መሆንህ ጭምር ይግባ። ሰዎች ሲያመሰግኑ ስለምታጣው አክሊል ልታዝን ይገባሃል። ይህ የተቀደሰ ሐዘን ራስህን ያነጻሃል፣ መንፈስህንም የበለጠ ነፃ ያደርግልሃል። ሰዎች ሲያመሰግኑህ ለፈጣሪ የሚገባውን ክብርን አጭበርብረህ በመውሰድ ላይ እንዳለ ይሰማ። የእግዚአብሔርን ክብር ትዘርፋለህ፣ ለራስህም እየሰጠ እንደሆንክ ተገንዘብ። ጌታ ኢየሱስ ክርስቶስ ግን መልካሙን ሥራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ ማቴዎስ 5 ቁጥር 16 የሚለንም ይህንን ለመግለጽ ነው። ስለዚህ ለሰማያዊ አባትህ ተሰጥተህ ክብሩንም ለሚገባው ፈጣሪ እስካልመለስክ ድረስ እርሱን እንደምትሰርቅ እንደምትቆጠር ተገንዘብ። ደግሞስ ሳታውቅ ወይም አውቀህም ቢሆን መንግሥት ያንተ ናትና ኃይልና ክብር ምስጋና እያልክ ስትጸልይ ክብር ልትሰጠው የምትፈልገውን ራስህን ውቀሰው። መዝሙረ ዳዊት ይህን አስመልክቶ ሲናገር ለእኛ አይደለም አቤቱ ለእኛ አይደለም፣ ነገር ግን ለስምህ ስለ ምሕረትህ ስለ እውነትህም ምስጋና ስጥ ይላል። መዝሙር 115 ቁጥር 1። ሰዎች ሲያመሰግኑህ ራስህን ክደህ ትኩረታቸው ወደ እግዚአብሔር እንዲያስብ አድርግ። ያለ ግብዝነት ወይም አስመሳይ ትሕትና አንተ ኃጢአተኛና ደካማ ሰው እንደሆንክና ለእንደዚህ አይነቶች ጉዳዮች ምስጋና የሚገባውም እግዚአብሔር እንደሆነ ንገራቸው። አንድ ታሪክ ወይም ንግግር ወይም አንዳንድ ወሬዎች አንተን ወደ የሚያወድስ ሁኔታ እንደሚያመራ ስታውቅ የንግግሩን አቅጣጫ ለመቀየር ሞክር። ወይም ደግሞ ቢያንስ የደስታ ስሜት እንዳልተሰማ በፊትህ ላይ አሳይ። በተጨማሪም በወሬው ላይ የሚሳተፉ ሰዎችን ለእግዚአብሔር ክብርን ሁሉ እንዲሰጡ አመላክታቸው። ምንም ጊዜ ቢሆን ሰዎች ሲያመሰግኑ ከሰው ክብር አልቀበልም፣ አሁንም አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ። ዮሐንስ 5:41፣ ዮሐንስ 17:5 የሚሉትን ሁለቱን ውብ ጥቅሶች አስታውስ። አሁንም በልብህ ተማራቸው እና ሁልጊዜም በአንተ ውስጥ ድገማቸው። ሰዎች ሲያመሰግኑህ ኃጢአትህን አስታውስ፣ ሕሊናህም ይውቀስህ። በውስጥህና በሰዎች ውዳሴ መካከል ሚዛን እንዲኖርህ። በመጨረሻ ሰዎች ሲያመሰግኑህ ማድረግ ያለብህ ይህ ከሆነ እንደዚያ አይነት ውዳሴ እንዳትፈልግ ወይም እንደማትለምን የታወቀ ነው። ጌታ ቢፈቅድ በሌላ መጣጥፍ ወደዚሁ ነጥብ እንመለስበታለን። ጸልዩልኝ።
ከንቱ ነው ሰው ተላላ ዛሬን ሳይኖር።